ግጥም ይዤ መጥቻለሁ። የመጀመሪያው ግጥም እኔነት ይላል። በእግዚአብሔር ከፍታ በሰማያዊ ስፍራ ቅዱሱን ሊያከብር ድርሻውን ሊሰራ ሊያመልክ በዝማሬ ከመላእክቱ ጋራ አያ ዲያብሎስም ለክብር ተጠራ። በመንገዱ ፍጹም ጻድቅ የነበረ የሚጋርድ ኪሩብ እጅግ የከበረ ጌታውን ሊታዘዝ ሊሰግድ ሊፈራ ስራው ይሄ ነበር ልቡ ሳይኩራራ። ግና ይሄ ሁሉ ክብር የተገኘው አጅሬ ዲያብሎስ ከራሱ መሰለው አድርጎ ሲሾመው የመላእክት አለቃ ጀመረው ሊታበይ በራሱ እንደበቃ ባለው እንዳይረካ ሲጎመጅ ከፍታ ራሱን ሊያስቀምጥ በእግዚአብሔር ቦታ። ትቢቱ ከፍ አለ ሞላ እስከ አፍንጫው ከእግዚአብሔር በላይ ሊሆን መቀመጫው። ልቡም አበጠበት አከለ ተራራ ራሱን ቆጠረ ሁሉን እንደሰራ። እግዚአብሔር ሐሳቡን ልቡን አነበበው ከሰማይ ከፍታ አሽቀንጥሮ ጣለው። እኔ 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 እያለ ሐሳቡን ምኞቱን ስለተከተለ ከነ ተከታዩ ዲያብሎስ ተጣለ። በውበቱ ምክንያት ልቡ ኮርቷልና ችሎታና እውቀቱ አስታብዮታልና እግዚአብሔር በሰጠው ባለው ነገር ኮራ፣ ጥበቡ ረከሰ፣ ተጣለ ከእግዚአብሔር ተራራ። ታዲያ ይህ ዲያብሎስ ያኔ እንደወደቀ ከእግዚአብሔር ክብር እጅግ በጣም ራቀ። ከወደቅኩኝ አይቀር ብቻዬን ለምና ሰውን ሁሉ ላስት ልመልምል አለና ተንኮለኛው እባብ ሄደ ተነሳና ወደ ኤደን ገነት እነ ሔዋን ቤት ሰተት ብሎ ሄዶ ድምፁን አለስልሶ ምክር ሊመክራት ቀደም ቀደም ብሎ መንፈሳዊ መስሎ ከእግዚአብሔር ቃል ጠቀስ ጠቀስ አድርጎ አዘዛችሁ እንዴ ፈጽሞ እንዳትበሉ ከገነቱ ዛፍ በተለይ ከዚህኛው ከመካከለኛው ከሞላበት ትርፍ። ሔዋንም መልሳ ካዘዝኳችሁ ሌላ ብሏል እንዳትበሉ፣ ሞትን እንዳትሞቱ ከኔ እንዳትጣሉ። ዲያብሎስም መልሶ እረ እንዲህ አይደለም ስሚኝ የኔን ምክር፣ እንዳትሆኑ እኮ ነው እንደ እግዚአብሔር፣ ከተኛችሁበት ከቶ እንዳትነቁ፣ ክፉንና ደጉን እናንተ እንዳታውቁ፣ ሞትን አትሞቱም፣ ኧረ አትሞቱም በእኔ ይሁንባችሁ፣ በበላችሁባት በዛችን ዕለት ይበራል ዓይናችሁ። ሴቲቱም ከዛፉ ለመብላት ጎመጀች፣ ራሷ ተመግባ ለባሏም ወሰደች። የሁለቱም ዓይኖች ወዲያው ተከፈቱ፣ ራቁታቸውን እንደሆኑ አወቁ። ጸጋቸውን ላጭቶ በራቁትነት መርገም አሸክሞ መርቶ ወደ ሞት ያ ክፉ ዲያብሎስ ከጸጋ ጣላቸው፣ ነድቶ ከኤደን ገነት ገፍቶ አወጣቸው። መች በዚህ አበቃ የትዕቢቱ ሥራ። አንዴም እንደዚሁ ከንጉሥ ሲያወራ ሸንግሎ ሸንግሎ ልቡ እንዲታበይ በቤተ መንግስቱ በሰገነት ላይ በጉልበቴ ብርታት ደግሞም ለግርማዬ ታላቋን ከተማ ረኩ መኖሪያዬ ባቢሎን ለክብሬ አይደለችም ወይ እያለ ሲኩራራ ናቡከደነጾር ሰጪውን ረስቶ ራሱን ሊያከብር እየተናገረ ቃሉ ባፉ ሳለች እንግዲህ መንግስትህ ካንተ ዘንድ አለፈች የሚል ድምፅ ወደቀ ከላይ ከሰማይ፣ ልዑልን እስከምታውቅ ከሰዎች ተለይ። መኖሪያህም ይሁን ከምድር አራዊት ሳር ብላ እንደ በሬ ለ7 ዓመት። ጠጉሩም እንደ ንስር ጥፍሩም እንደ ወፎች እስኪረዝም ድረስ ተለየ ከሰዎች። መሆኑ እስኪገባው ስልጣን ከሰማይ ዓይኖቹን አንስቶ ጌታን እስከሚያይ ክብር የሚገባውን ለጊዜው ዘንግቶ ሳር ሲበላ ኖረ ከሰው ተለይቶ። ዘመኑ አለፈና ብርሃን በራለት፣ ለእርሱ ተገለጠ የእግዚአብሔር ምሕረት። ግርማና ውበቱ ተመለሰ አይምሮ፣ እግዚአብሔርም ሰጠው ብዙ ክብር ጨምሮ። ወገኔ ልንገርህ አድምጠኛ እንዳፍታ፣ እኔ እኔ ማለት የጀመርክ ለታ መቀጠልህ አይደል ከእሳት ጋር ጨዋታ። ክብርን ከተሻማህ ራስህን ከካብክ እየተቃረበ አለ መውደቂያህ። የእግዚአብሔር ዓይን የሚመለከተው ወደ ትሑቱና ወደ ተዋረደው፣ እግዚአብሔር አጥብቆ የሚቃወመው ነፍሱ የምትንቀው ትዕቢተኛን ሰው። ለትሑታኑማ ጸጋውን ያለብሳል፣ የተዋረደውን ከፍ ከፍ ያደርጋል። ራሱን የሚያዋርድ እንደ ሕፃናት ታላቁ እርሱ ነው በእግዚአብሔር መንግሥት። ይሄ ኩሩ መንፈስ ውድቀትን ይቀድማል፣ ያሉበትን አውቆ መጠንቀቅ ይጠቅማል። የጥበብ ምንጭ ነው እግዚአብሔርን መፍራት፣ ትህትናም ደግሞ ይቀድማል ከክብረት። በራስ መደገፍ ግን ውርደትን ይሰጣል፣ በሰው መታመንም መርገምን ያመጣል። ወገኖቼ ስሙኝ፣ ለእኔ እንደነገረኝ እኔም ልንገራችሁ። እንግዲህ በጊዜው ከፍ እንዲያደርጋችሁ ከእግዚአብሔር እጅ በታች ይዋረድ ልባችሁ። ከወንድሜ ይልቅ እሻላለሁ ብለህ ልብህ ሲሆን ኩሩ፣ ጠርጥር ሲያምርህ ዝና፣ ጠርጥር ሲያምርህ ብሩ፣ በል ንስሐ ግባ፣ ቀልድ የለም በክብሩ። ክብር ለእግዚአብሔር። አንድ ደብዳቤ ትቀረኛለች፣ ከመስቀሉ ውጪ ይላል። ይድረስ ለሐሰተኛ ነቢያቶች፣ ላልተላኩ ሐዋርያቶች፣ ለሙያተኛ እረኞችና ለመስቀሉ እንቅፋቶች። አንድ እውነት አንድ ሀቅ ገባ ወደ ልቤ፣ ከፍጥረት እስከ ራእይ መጽሐፉን አንብቤ፣ የሕይወት መመሪያ ተገኘ ሚስጥሩ፣ ቀድሞ የሰማነው ነቢያት ሲናገሩ አባቶች ሲያወሩ። ሁለት ሶስት አይደለም አንድ ነው እውነቱ፣ ክርስቶስ ኢየሱስ የተሰዋበቱ። ሌላ ወንጌል የለም ሌላ የምስራች፣ በሰማይ በምድር ለሰዎች ልጆች። ከመስቀሉ ውጪ ዝማሬ ስብከት፣ ፈሎቢስ ንግግር ልፍለፋ ጩኸት፣ ያለ ኢየሱስ መስቀል አምልኮ ትንቢት፣ ባዶ መነባንብ ዓይን ያጣ ውሸት። የመስቀሉን ሥራ አቃሎ አደብዞ፣ ከዚህኛው ከዚያኛው ቀላቅሎ በርዞ፣ በእግዚአብሔር መቅደስ ላይ የሰለጠኑ በራሳቸው ዕጣንን ለሚያጥኑ አዳዲስ ወንጌሎች መስቀል የሚያስክዱ ሐውልታቸው ይፍረስ ይቆረጥ አጸዱ። ከዚህ ውጪ ወንጌል ያለ ኢየሱስ መሠዊያው ይሰንጠቅ አመዱ ይፍሰስ። ከእግዚአብሔር አፍ ሳይሆን ከገዛ ልባቸው ከራሳቸው ፈልቆ ትንቢት ራእያቸው በሐሰት በድፍረት ሕዝቡን ለሚያስቱ ያላለውን ብለው ለሚወሳልቱ አንዴ የገቡትን ኪዳን ያፈረሱ ስማቸውን አግንነው ስሙን ለሚያስረሱ ከተከለከለው ከእርሙ መራርጠው ለእግዚአብሔር ሊሰዉ መድረክ ላይ አስቀምጠው የመቅደሱ በሬ በግና እርግብ ተገርፎ ይወጣል ከማደሪያው ልብ። አይቀር እንዳሾፈ ሕዝብ ግራ ገብቶ ሐሰት መደምሰሱ አጸዱ ተቆርጦ ሐውልቱ መፍረሱ። ስማ መሠዊያ ሆይ ስማ ትንቢቱን፣ እግዚአብሔርን መፍራት ያቆምከው ካህን፣ በዋጋ አስተማሪ በጉቦ ፈራጁ፣ በገንዘብ አሟራች ግፍ አድራጊ በእጁ፣ የሐሰት ነቢያት የምትዘላብዱ መሠዊያው ይሰንጠቅ ይዘቅዘቅ አጸዱ። ቆርጦና ቀጣዮች የሐሰት ነቢያት፣ የመድረክ ተዋናይ መሳይ ካህናት፣ የበግ ለምድ ለብሰው ውስጣቸው ግን ተኩላ፣ ውሸትና ተንኮል ግፍና ጥላቻ ነፍሰ ገዳይነት ስርቆት የተሞላ ሕልም አጨናጋፊ ራእይ ገዳዮች፣ ጨካኝ ሟያተኞች አደራ በዮች፣ ነቢያት በስሙ የምትነግዱ ከእግዚአብሔር ይልቅ ዝናን የምትወዱ ያላለውን ብለው ያልሰሙትን ሰብከው በጥቂት በጥቂት ስብራት ፈውሰው የቃል ብዛተኛ ሰው ግራ ያጋባ በጨመቀው ቅባት ራሱን የቀባ ቃሉ የበላይ እንደው መስማት ያልወደዱ ይሰንጠቅ መሠዊያው ይዘቅዘቅ አመዱ። ክፉን መልካም ነው መልካሙንም ክፉ፣ ጨለማው ብርሃን ነው ጨለማውን ብርሃኑን ጨለማ ብለው ለሚያጠፉ ጣፋጩን መራራ መራራውን ነገር ጣፋጭ ነው ለሚሉ የእግዚአብሔርን ቃል ከተለየ ወንጌል ለሚቀላቅሉ ራሳቸው ስተው ሕዝቡን ለሚያስቱ በጥርሳቸው ነክሰው ሰላም ለሚሉቱ በምስኪኑ ሰው ላይ የሚያደቡቱ በጸሎት ረጋሚ የምታማርቱ ሌሊት ሳይሆንብህ ሳይመጣ ጨለማ እጁ ተዘርግቷል እግዚአብሔርን ስማ። በገና ደርዳሪ ከበሮ ደላቂ በልምድ ለታይታ መድረክን አድማቂ ድምፅ ስላማረ የሆነ ዘማሪ በጥላቻ ታስሮ መንፈስ አስመራሪ ጯሂ ልልባይ ዘላይ አሸብሻቢ የቃየል መስዋዕት አምልኮ አቅራቢ ፍቅር የሌላቸው ምሕረት የማይወዱ መልኩን ብቻ ይዘው ኃይሉን ለሚክዱ ሐውልታቸው ይፍረስ ይቆረጥ አጸዱ። ያለ እውነት አምልኮ ያለ እርሱ መንፈስ መሠዊያው ይሰንጠቅ አመዱ ይፍሰስ። ነገርን ሳይቆርጡ ከዛኛው ቀበሌ ስም ብቻ ቀይሮ እያሉሽ ኮለሌ፣ በእግዚአብሔር ስም ላይቀርብ ላይቀርብ መስዋዕቱ፣ የወርቁ ጥጃና የወርቁ ጉትቻ ይፈጫል ጣዖቱ። እውነተኛ አምልኮ እንዳያውቅ ትውልዱ፣ የወንጌልን እውነት ለሚያወላግዱ የበኣል ነቢያት ዛሬም ይታረዱ። ያለ እውነት አምልኮ ያለ እርሱ መንፈስ መሠዊያው ይሰንጠቅ አመዱ ይፍሰስ። ሌላ ወንጌል የለም አንድ ነው እውነቱ፣ ከፍጥረት እስከ ራእይ ግልጽ ነው መልእክቱ፣ የክርስቶስ መስቀል የተሰዋበቱ። ሌላ ወንጌል የለም ሌላ የምስራች በሰማይ በምድር ለሰዎች ልጆች። በእግዚአብሔር ላይ የምታላግጡ የቁጣውን ጽዋ ሞልቶ ሳትጠጡ የመዓቱ እሳት ሳያናፋባችሁ ዛሬ ተመለሱ ይሰበር ልባችሁ። የሟቹን ሞት ጌታ ከቶ አይፈቅድምና በሕይወት እንድትኖሩ ኑ ተመለሱና። የይቅርታውን በር ጌታ አልዘጋውም አዝኖ ተቆጥቶ፣ ምሕረቱ አላለቀም ዛሬም ይጠብቃል እጁ ተዘርግቶ። በንስሐ ውደቅ ከእግዚአብሔር ተስማማ። አዋጅ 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 ጆሮ ያለው ይስማ። ክብር ለእግዚአብሔር ይሁን።